Sees kadolle hinkamani maattita.
በጌታ እጅግ የተወደዳችሁ የተመረጣችሁ ቅዱሳን ውድ የአባቴ ብሩካን በያላችሁበት ከእግዚአብሔር ከአባታችን ከጌታ ዘንድ የሆነው የማይሄድ የማይወሰድ ሰላም ጸጋ ለእናንተና ለነገሮቻችሁ ይሁን። ክብር ለወደደን ላሰበን ለመረጠን ዛሬ በእግዚአብሔር እንድናይ የዛሬ ሰዎች ያደረገን ጌታ ለዘላለም ይባረክ። እግዚአብሔር በነገር ሁሉ መልካም ነው። በነገር ሁሉ እግዚአብሔር መልካም ነው። ሁሉን ቻይ ነው። ሁሉን ፈጣሪ ነው። ሁሉን የሚወድ፣ በሁሉ ስፍራ የሚገኝ፣ ሁሌም ከኛ ጋራ ያለ፣ በከፍታ በዝቅታ በየትኛውም ስፍራ ብንገኝ ከኛ ጋራ ያለ፣ ለአንድ አፍታ ፊቱን ያላዞረ ጌታ ለዘላለም ይባረክ። ወዳጆቼ በጌታ በኢየሱስ ክርስቶስ ስም ተባረኩ። እግዚአብሔር አምላክ በነገር ሁሉ ይባርካችሁ። በያላችሁበት ጌታ ጠበቀውን ምሕረቱን ቸርነቱን ያብዛላችሁ። ዛሬ ከእግዚአብሔር ቃል አንድ ቦታ አብረን እናያለን። እሱም ቃል እንግዲህ የጭንቅ ቀን ሳይመጣ በጉብዝና ወራት ፈጣሪን አስብ በሚል ሀሳብ የጭንቅ ቀን ሳይመጣ እግዚአብሔር እንድናስብ ጌታ እንደሚረደን ተስፋ እናደርጋለን። ስለዚህ ዛሬ ሁላችንም የጭንቅ ቀን ሳይመጣ ጌታን ማሰብ እንድንችል፣ ከሱ ጋር መሆን እንድንችል፣ ከሱ ጋር መነጋገር እንድንችል፣ ጌታ በሰጠን በጥቂቱ ጊዜ ትልቅ የሆነውን ጌታ በአንድነትና በህብረት በያለንበት ስፍራ ሁሉ እሱን መጥራት እንድንችል፣ ከሱ ጋር አብረን መጓዝ እንድንችል ጌታ እንዲረዳን እየጸለይን እንግዲህ እግዚአብሔርን ቃል አብረን እናያለን። ክብር ለጌታ ለኢየሱስ ክርስቶስ ይሁን። ጌታ በነገር ሁሉ መልካም ነው። ነገ የኛ አይደለም፣ ነገ ያንተ አይደለም፣ ነገ ያንቺ አይደለም። ዛሬ የሚሆነው ነገር አናቅም። አሁን ማውራው ሰዓት አውቃለሁ። ከዚህ በኋላ ምን እንደሚሆን አላቅም። ስለዚህ ጌታ በሰጠን በጥቂቱ ጊዜ ትልቅ የሆነውን ጌታ በአንድነትና በህብረት ፊቱን መፈለግ፣ ከሱ ጋር መሆን፣ በጉብዝናችን ወራት እግዚአብሔርን ማሰብ እንድንችል ጌታ በነገር ሁሉ ይርዳን። ቃሉ መጽሐፈ መክብብ ምዕራፍ 12 ላይ ከቁጥር 1 ያለው እስከ 2 በጌታ በኢየሱስ ክርስቶስ ስም አብረን እናያለን። እንዲህ ይላል ቃሉ፦ የጭንቅ ቀን ሳይመጣ በጉብዝናህ፣ የጭንቅ ቀን ሳይመጣ በጉብዝናህ ወራት ፈጣሪን አስብ ይላል። የጭንቅ ቀን ሳይመጣ የተኛው ነው ቀኑ የጭንቅ፣ የተኛው ነው የሚያስፈራ፣ የተኛው ነው የሚያስጨንቅ፣ የተኛው ነው ሳናስብ በድንገት የሚመጣው ቀን። ይህ ቀን ሳይመጣ ቀደም ብለን ዛሬ እግዚአብሔርን ማሰብ እንድንችል፣ ከሱ ጋራ አብረን ህብረት እንዲኖረን፣ ጠንክረን እግዚአብሔርን ማገልገል፣ ጠንክረን በፊቱ መጓዝ እንድንችል ጌታ እግዚአብሔር አምላክ ለሁላችንም ይርዳን። ስለዚህ ወዳጆች የጭንቅ ቀን ሳይመጣ ፈጣሪን እናስብ፣ ጌታን እናስብ፣ ከሱ ጋራ እንሁን። የጭንቅ ቀን ሳይመጣ በጉብዝናህ ወራት ፈጣሪን አስብ። ደስ ያሰኙም ደስ አያሰኙም የምትሏቸውም አመታት ሳይደርሱ ይላል። ይህ ቀን ደስ አይልም፣ ይህ አመት ደስ አይልም፣ ይህ ወር ደስ አይልም ያ የሚለው ይህ ቀን ሳይደርስ ቀደም ብለን ዛሬ እግዚአብሔርን ማሰብ ይሁንልን። ትላንት የምናየው ነገር ዛሬ ልናገኝ አልቻለንም። ትላንት ብዙ ነገር አይተን ሊሆን ይችላል። ትላንት ብዙ ነገር ተባብለን ሊሆን ይችላል። ትላንት በብዙ መንገድ ሄደን ሊሆን ይችላል። ትላንት ብዙ ሰዎች አይተን ሊሆን ይችላል። ዛሬ ግን እነዛ ሰዎች ማየት በጣም ያቃተን ጊዜ ውስጥ አለን። ስለዚህ ወዳጆቼ ዛሬ እግዚአብሔር በሰጠን ጊዜ እግዚአብሔርን ማሰብ፣ ከሱ ጋር መሆን እንድንችል ጌታ በነገር ሁሉ ይርዳን። ነገ የኛ አይደለም። ነገ የኛ አይደለም። እግዚአብሔር የሰጠን ቀን ይህች ናት። እግዚአብሔርን እናገልግል፣ በፊቱ እንመላለስ፣ ባለን ጸጋ በርትተን በፊቱ እንመላለስ፣ በእውነትና በመንፈስ እንጓዝ። እግዚአብሔርን እንፈልግ፣ ከሱ ጋር እንታረቅ፣ የሰጠንን አደራ በአግባብ እናገልግል። ከዓለምና ከምኞት፣ እግዚአብሔር ከማይወደው፣ እሱ ከማይከብርበት ከምኞት ከዓይን አምሮት ተለይተን ለማይጠፋው ለማያልቅ እስከ ዘላለም ከኛ ጋር ጸንቶ ለሚኖረው ለእግዚአብሔር ሕይወታችን ለሱ ሰጥተን ከሱ ጋር አብረን ብንጓዝ ይሻለናል። ሌላ ሁሉ ጠፊ ነው። ሌላ ሁሉ የሚቀር ነው። አንድ ቀን የሚጠፋ ነው። የማይጠፋው እግዚአብሔር ብቻ ነው። ስለዚህ ዛሬ እግዚአብሔር እናስብ። ዛሬ ከእግዚአብሔር ጋር ህብረት እናድርግ። ዛሬ ጠንክረን በፊቱ እንመላለስ። የሰጠን አደራ የጣልነው በትራችን አንስተን ከሁሉም የሚበልጠው እግዚአብሔር ነው። እግዚአብሔር በነገር ሁሉ የተመሰገነ ይሁን። ስለዚህ ከእንቅልፍ የምንነሳበት፣ የምንነቃበት፣ እግዚአብሔርን የምንጠራበት፣ ቃሉን ወደ ዓለም የምናደርስበት ጊዜ ዛሬ እንደሆነ ማወቅ ያስፈልጋል። ምናልባት ነገ እናገልግላለን። ነገ ምናልባት በፊቱ እንመላለሳለን። ይሄን ሁሉ ጨርሼ ከዛ በኋላ ከእግዚአብሔር ጋር እኖራለሁ። ከዛ በኋላ እግዚአብሔርን እፈልጋለሁ። ከዛ በኋላ እግዚአብሔርን አገለግላለሁ ልንል እንችላለን። ነገ የኛ አይደለም። ስለዚህ በጉብዝና ወራት ፈጣሪን እናስብ፣ እግዚአብሔር እናስብ። እሱን ማሰብ ይሻላል። እሱን መከተል ያዋጣናል። ከሱ ጋር መሆን ለህይወታችን ለነፍሳችን ሰው ዓለምን ሁሉ ቢያተርፍ ነፍስን ግን ቢያጎድል ምን ይጠቅማል ይላል። ዓለምን ሁሉ ብናተርፍ፣ ለስጋ የሚሆነው ነገር ሁሉ ብናከማች፣ ነፍሳችን ግን እግዚአብሔር ወደማይወደው፣ እግዚአብሔር ወደማይከብርበት ስፍራ እየሄደች ከሆነ ጉዳት ነው። ያ ሁሉ ልፋት ነው። ስለዚህ እግዚአብሔርን ማሰብ ይሆንልን። እግዚአብሔርን መከተል፣ የሰጠን አደራ ማገልገል፣ በፊቱ ቀና ደፋ ማለት፣ የጣልነው በትራችን አንስተን በእግዚአብሔር ፊት መመላለስ ይሆንልን። እግዚአብሔርን ለማገልገል ቦታ አይገድብ፣ ሁኔታ አይገድብ፣ መከራ አይገድብ፣ መኖር አለመኖር አይገድብ። በየትኛውም ሁኔታ እግዚአብሔርን ማሰብ ይቻላል። ከእግዚአብሔር ጋር መሆን ይቻላል ወዳጆቼ። ስለዚህ እግዚአብሔርን እናስብ። ጌታ በነገር ሁሉ መልካም ነው። ሌላኛ ቦታ መጽሐፍ ላይ ሲናገር ወደ ሮሜ ሰዎች ስንመለከት ምዕራፍ 13 ላይ እንደምናቆም የሚለው ቃል አለ። ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን ይወቁ ይላል። ማነው ተኝቶ ያለ? ማነው እያንቀላፋ ያለ? ማነው ሁሉ ቀን በየቀን ሁሉ ዳና ነው፣ በቃ የሚሰማው ዳና፣ የሚሆነው ዳና ነው ብሎ ተኝቶ ዘንግቶ ረስቶ ችላ ብሎ ያለ? ዛሬ መንቃት ይሁንልን፣ መንቃት ይሁንልሽ፣ መንቃት ይሁንልክ። ስለዚህ ከእንቅልፍ የምንነሳበት፣ ለእውነትና ለቃል የምንቆምበት ቀን እንደደረሰ ማወቅ ያስፈልጋል። ካላወቀን፣ ከእንቅልፍ የምንነሳበት ሰዓት እንደደረሰ ካላሰበን፣ ዘንግተን በድንገት ጌታ ሲመጣ እንዳንወድቅ እንዳናፈር፣ ያኔ አገለግላለሁ፣ ያኔ እሮጣለሁ፣ ያኔ እሰራለሁ፣ ያኔ ጸልያለሁ፣ ያኔ ሰብካለሁ፣ ያኔ ዘምራለሁ፣ ያኔ ስለሱ አወራለሁ ብንል ምናልባት ያ ቀን የኛ ላይሆን ይችላል። ያ ሰዓት የኛ ላይሆን ይችላል። ስለዚህ እግዚአብሔር በሰጠን ጊዜ እግዚአብሔር እናስብ። እግዚአብሔር በሰጠን ጊዜ በፊቱ እንመላለስ፣ ፊቱን እንፈልግ፣ ከሱ ጋር አንድ እንሁን፣ እንታረቅ። ባለን ጸጋ በርትተን በፊቱ እንመላለስ። ክብር ለጌታ ለኢየሱስ ክርስቶስ ይሁን። ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን ይወቁ። ካመንንበት ጊዜ ይልቅ መዳናችን ዛሬ ወደኛ ቀርቧልና ይላል። ካመንንበት፣ ካወቅንበት፣ ከተቀበልንበት ቀን ዛሬ ግን መዳናችን ወደኛ ቀርቧል። ዘመኑ ቀርቧል። ጊዜው አልቋል። ሰዓቱ አልቋል። ስለዚህ ወዳጆች እግዚአብሔር እናስብ፣ ከሱ ጋር እንታረቅ፣ ፊቱን እንፈልግ፣ ከእንቅልፍ እንነሳ፣ ከዘነገንበት፣ ከረሰንበት፣ ችላ ካልንበት፣ ከእግዚአብሔር ይልቅ ተድላን ከምንፈልግበት ከምኞት መንደር፣ እግዚአብሔር ከማይወደው ከማይከብርበት መንገድ ተለይተን እግዚአብሔርን መፈለግ፣ ከተኛንበት መንቃት ለእኔም ለእናንተም ይሁንልን። ሌሊቱ አልፏል፣ ቀኑም ቀርቧል ይላል። እንግዲህ የጨለማውን ስራን አወጥተን የብርሃን ጋሻ ጦር እንልበስ ይላል። የተኛነው የጨለማ ስራ፣ እግዚአብሔር የማይወደው፣ እግዚአብሔር የማይከብረው፣ ፊቱ የሌለበት፣ አብሮነት የሌለበት፣ መገኘት የሌለበት፣ ክንዱ የሌለበት ያን ከህይወታችን ከቤታችን አወጥተን የብርሃንን ጋሻ ጦር እንልበስ። የሚያዋጠን እሱ ነው፣ የሚመቸን እሱ ነው። እርካታ ያለ፣ የዘላለም ደስታ ያለ እሱ ስለሆነ የብርሃን ጋሻ ጦርን እናንሳ። እግዚአብሔር በውስጣችን ያስቀመጠውን በእጃችን ያስረከበውን አደራ ስለዚህ መወጣት እንድንችል ጌታ ለሁላችንም ይርደን። በቀን እንደሚሆን በአግባብ እንመላለስ። በዘፈንና በስካር አይሁን፣ በዝሙትና በመዳራት አይሁን፣ በክርክርና በቅናት አይሁን። ነገር ግን ጌታን ኢየሱስ ክርስቶስን ልበሱት። ምኞት እንዳይፈጸም ለስጋ አታስቡ ይላል። ጌታ ኢየሱስ ክርስቶስን ዛሬ ለብሰን የእሱን መንፈስ በውስጣችን አኖረን በአግባብ እንድንመላለስ ጌታ ለሁላችንም ይርዳን። በአግባብ እንመላለስ። ጌታ እንደሚወደው እንደሚከብርበት፣ እንደዚህ ቢመላለስ፣ በዚህ መንገድ ብሄድ፣ ይሄን ባወራ፣ ይሄን ባደርግ እግዚአብሔር ይከብራል ወይ? በህይወቴ፣ በቤቴ፣ በዘመኔ፣ በአገልግሎቴ፣ በስራዬ እግዚአብሔር ይከብራል ወይ? ይህ ነገር እሱን ደስ ያሰኛል ወይ? ያልን እያሰላሰለን በአግባብ እንድንመላለስ እግዚአብሔር አምላክ ለሁላችንም ይርዳን። በቅናት አይሁን፣ በዝሙት አይሁን፣ በመዳራት አይሁን ይላል። በክርክርና በሐሜት አይሁን፣ ግን በእውነትና በመንፈስ ለእግዚአብሔር ደስ የሚያሰኘው ሕያው ቅዱስ መስዋዕት አድርገን ራሳችን እያቀረበን ከእግዚአብሔር ጋር እየታረቀን ከሱ ጋር ተስማምተን በዘመናችን ጌታን ሾመን፣ በቤታችን ጌታን ሾመን ከሁሉም በላይ የሆነ እሱን ከሱ ጋር እንድንሆን እሱን እንድንከተል እግዚአብሔር ለሁላችንም ይርዳን። ሌሊቱ አልፏል፣ ቀኑ ቀርቧል ይላል። እንግዲህ የጨለማ ስራን አወጥተን የብርሃንን ጋሻ ጦር እንልበስ። በቀን እንደሚሆን በአግባብ እንመላለስ። ከአግባብ ውጭ እየተመላለሰን ከሆነን፣ ጌታ ማይከብርበት መንደር እየተገኘን ከሆነን፣ ምናልባት በአፋችን እያወረን ልባችን ሌላ መንገድ ከሆነ፣ ሀሳባችን ሌላ መንገድ ከሆነ፣ ከዛ መንገድ ተለይተን ከዛ መንገድ ከልክለን ወደ እውነተኛ የሆነው፣ ወደ ብርሃን የሆነው፣ ወደ ሰላም የሆነው፣ ወደ ረፍት የሆነው እግዚአብሔር ጋር ተጣግተን እሱን እየፈለገን ከሱ ጋር እየታረቀን በነገር ሁሉ እግዚአብሔርን እየሾመን መኖር እንድችል ጌታ በነገር ሁሉ ይርዳን። ጌታ በነገር ሁሉ ያግዘን። ስለዚህ ከሱ ጋር ስንሆን፣ ከሱ ጋር ህብረት ካለን፣ ፊቱን ከፈለገን፣ በጉብዝናችን ወራት እግዚአብሔርን ካሰበን እግዚአብሔር በዛው ይከብራል። እግዚአብሔር ደስ ይለዋል። ምክንያቱም ነገ የኛ አይደለም። ነገ እኖራለሁ፣ ነገ እንዲህ አደርጋለሁ ማለት አንችልም። ካሁን በኋላ ምን እንደሚሆን ስለማናውቅ እግዚአብሔር በሰጠን በዚህ በጥቂቱ በዚህ ፈራሽ በሆነው አላፊ በሆነው በሚቀረው ድንኳናዊ የሆነው ምድራዊ መኖሪያው ስላለን ይህ ቀን አንድ ቀን ስለሚፈርስ የማይፈርሰውን የዘላለማዊ ጌታ ይዘን ጸንቶ የሚኖር ለአንድ አፍታ ከፊታችን ዞር የማይለውን እሱን ይዘን፣ ስለዚህ ጌታ በሰጠን በጉብዝናችን ወራት እሱን እናስብ፣ ከሱ ጋር እንታረቅ፣ እሱን እንፈልግ፣ ስለሱ እናውራ፣ የሰጠን አደራ እንወጣ፣ በአግባብ እንመላለስ። እግዚአብሔር የማይወደውን የማይከብረውን ከሐሜትና ከወሬ ከዘረኝነት ከጥላቻ ተለይተን እውነት በሆነው ፍቅር በሆነው ሰላም በሆነው ከዚህ ጌታ ጋራ ተስማምተን ቀሪ ዘመናችን በቤቱ እንዲያልቅ አድርገን እግዚአብሔር የሰጣት ጊዜ በከንቱ እንዳያልፍ፣ ወጣትነታችን በከንቱ እንዳያልፍ፣ ዘመናችን በከንቱ እንዳያልፍ፣ ህይወታችን በከንቱ እንዳያልፍ በጥቂት ጊዜ ትልቅ የሆነውን ጌታ በቤታችን በልባችን በዘመናችን እሱን ሾምን ከሱ ጋር እየታረቀን መኖር እንድችል ጌታ ለሁላችንም ይርዳን። እግዚአብሔር የሚረዳ አምላክ ነው። የሚያግዝ አምላክ ነው። ቸር አምላክ ነው። ምሕረቱ ብዙ የሆነ አምላክ ነው። ለደከመው ኃይል የሚሰጥ፣ ጉልበት ለሌለው ብርታት የሚጨምር እሱ ስለሆነ እሱን ስንፈልግ በፊቱ ስንንበረከክ የፈለግነው ነገር ሁሉ ይሰጣል። ቀድመን መፈለግ ያለብን እግዚአብሔርን ፈልግ። መታረቅ ካለው ከጌታ ጋር እንታረቅ። መስማማት ካለው ከጌታ ጋር እንስማማ። ያኔ ሁሉ ነገር ይሆንልናል። ሁሉ ነገር ይጨመራል። ለሚቀረው ለሚጠፋው አንድ ቀን ፈራሽ ለሆነው ብለን ከእግዚአብሔር አንለይ፣ ከመንገዱ ፈቀቅ አንበል። ስለዚህ እግዚአብሔርን በጉብዝና ወራት እሱን ማሰብ ይሁንልን። ፀሐይ ብርሃን ጨረቃና ኮከብትም ሳይጨልሙ ይላል። ይጨልማል፣ ሁሉ ነገር ያልቃል፣ ይጠፋል። ፀሐይም ብርሃን ይከለክላል፣ ጨረቃና ኮከብትም ይጨልማሉ። የዛኔ ምናልባት እሮጣለሁ፣ የዛኔ ምናልባት እሰራለሁ፣ የዛኔ ምናልባት አገለግላለሁ፣ የዛኔ ምናልባት ስለ እግዚአብሔር አውራለሁ ማለት አንችልም። ያ ቀን የኔ አይደለም፣ ያ ቀን ያንቺ አይደለም፣ ያ ቀን ያንተ አይደለም። ስለዚህ ወዳጆች የዛሬ እግዚአብሔር እናስብ። ማሰብ ባለብን ጊዜ እግዚአብሔር እናስብ። መሮጥ ባለብን ጊዜ በትጋት እንሩጥ። እስከ ፍጻሜ ከእግዚአብሔር ጋር እንሩጥ። ከእግዚአብሔር ጋር እንስማማ። እግዚአብሔርን እንፈልግ። በነገር ሁሉ እግዚአብሔርን እንሹም። እግዚአብሔር ቸር አምላክ ነው። የሚረዳን አምላክ ነው። የሚያግዘን አምላክ ነው። ከሱ የሚሻለን ሌላ ነገር የለም። የጨለማውን ስራን አወጥተን የብርሃንን ጋሻ ጦር ለብሰን እግዚአብሔር ኃይል ይህም የእግዚአብሔር ቃል ይህም እውነተኛ የሆነው መንፈስ ቅዱስ ለብሰን በእግዚአብሔር ብርታት፣ በእግዚአብሔር ኃይል፣ በእግዚአብሔር ችሎታ ሁሉን እየቻለን ከሱ ጋር እየተስማመን ዘመናችን እንዲያልቅ እግዚአብሔር ይርዳን። በከንቱ ቦታ ዘመናችን አይለፍ። በቀልድ በወሬ እግዚአብሔር በማይከብርበት በሐሜት በተለያየው ነገር በሱስ በስካር በመመኘት ዓለምን በመከተል ጊዜያችን እንዳያልቅ ዘመናችን በከንቱ እንዳያልፍ። ስለዚህ እግዚአብሔርን በመከተል እሱን በመፍራት ለእሱ በመገዛት ዘመናችንን እንድንጨርስ እግዚአብሔር ለሁላችንም ይርዳን። እግዚአብሔር ለሁላችንም ያግዝን። ጌታ በነገር ሁሉ መልካም ነው። የጭንቅ ቀን ሳይመጣ በጉብዝና ወራት ፈጣሪን አስብ። ስለዚህ ዛሬ የጭንቅ ቀን ሳይመጣ በጉብዝና ወራት ፈጣሪን እናስብ በሚል ሀሳብ ነው። ጌታ እሱን እንድናስብ ይቺ ጉብዝናችን ወራት ወይም ደግሞ ይህ ያለንበት ጊዜ፣ ይህ እግዚአብሔር የሰጠን አቅማችን ጉልበታችን አልቆ በኋላ ከምንጨነቅ፣ ምናልባት ምን ነው ያኔ እንደዚህ በሆንኩ፣ ምን ነው ያኔ በሮጥኩ፣ ምን ነው ያኔ ባገለገልኩ፣ ምን ነው ያኔ በፊቱ በተመላለስኩ ብለን በኋላ እንዳይቆጭን ዛሬውን እንትጋ፣ ዛሬውኑ ከእንቅልፍ እንነሳ። ሁኔታ አስተኝቶን ሊሆን ይችላል። ዓለም አስተኝቶን ሊሆን ይችላል። ምኞት አስተኝቶን ሊሆን ይችላል። ከእግዚአብሔር ፊት በተለያየው መንገድ ተለይተን ሊሆን ይችላል። ስለዚህ እንመለስ ወደ እግዚአብሔር፣ እንፈልግ ፊቱን፣ ከሱ ጋር እንሁን፣ እንሩጥ በትጋት እስከ ፍጻሜ ከእግዚአብሔር ጋር መሮጥ ይሁንልን። ከእንቅልፍ የምንነሳበት ሰዓት አሁን እንደደረሰ እንወቅ፣ ዘመኑን እንወቅ፣ ጊዜውን፣ ሰዓታቱን፣ ያለንበት ሁኔታውን እናስብ። ሁሉ እያለፈ ነው፣ ሁሉ እየቀረ ነው። ምንም በዚህ ምድር ላይ የሚያስደስት አንዳች ነገር የለም። የሚያስደስት ብቻ ከእግዚአብሔር ጋር መሆን፣ እሱን በመስማት፣ እሱን መከተል፣ ከሱ ጋር መሆን፣ ከሱ ጋር ህብረት ማድረግ ብቻ ደስ የሚያሰኘን እሱ ብቻ ነው። ሌላ ምንም እርካታ የለም፣ ሌላ ምንም ሰላም የለም። እና በነገር ሁሉ ጌታ መልካም ነው። እግዚአብሔር አምላክ ይባርካችሁ፣ ዘመናችሁ ይባረክ። እንግዲህ ቀጣይ እስከምንገናኝ ጌታ ከእናንተ ጋር ይሁን። ተባረኩ።
Higisees kadolle hinkamani matitay nikile.